ውድ የ YouTube channel ተመልካቾቼ፣ ዛሬ ደግሞ ለእናንተ ይዤላችሁ የመጣሁት የተለያዩ ተሽከርካሪዎች ለማስወገድ የምንጠቀምባቸው መስፈርቶች በሚመለከት ነው። አንድ ተሽከርካሪ ለማስወገድ የምንጠቀምባቸው መስፈርቶች ምን ይመስላሉ በሚል ዙሪያ ነው። የአብዛኛውን ጊዜ እንደምታውቁት መኪና ያላችሁ ሰዎች ይህ መኪና already ይወገዳል ትባላላችሁ። የመንግስት ደግሞ ሰራተኞች፣ የጠቅላላ ግዢ፣ የገራጅ ኃላፊዎች ተሽከርካሪ ይወገድልን ትላላችሁ። ነገር ግን እንዲወገድ መሰረታዊ መስፈርቶች አሉ። አሁን በሱ ዙሪያ ነው ግንዛቤ የሚሰጣችሁ፣ እንደ ተጨማሪ መረጃ ስለሚሆናችሁ ዛሬ ይዤ የመጣሁት ይሄ ነው። ስለዚህ ተሽከርካሪ ለማስወገድ የመንግስት መስሪያ ቤቶች ይሆናሉ፣ የግለሰብ ወይ ደግሞ ኢንሹራንሶች መመዘኛ መስፈርቶች አላቸው። እና በመመዘኛ መስፈርቶች ለምሳሌ እነሱ የራሳቸውን የሚያስቀምጡት መመዘኛ መስፈርቶች ይኖራቸዋል። ለምሳሌ ተሽከርካሪው በከፍተኛ የ technical ጉድለት ምክንያት ሊጠገን ሳይችል ሲቀር ይህ ተሽከርካሪ ይወገድ ይባላል። ወይም ደግሞ በገበያ ላይ ተሽከርካሪው የመለዋወጫ እቃ በገበያ ላይ የማይገኝ መሆን ከሆኑ ከተረጋገጠ የተሽከርካሪ ይወገድ ይባላል። ለማደስ የሚያስፈልገው ወጪ ከመተኪያ ዋጋ ጋር ሲነጻጸር መተካቱ የሚመረጥ ሲሆን፣ አሁን አብዛኛውን ጊዜ ኢንሹራንስ ላይ ነው። ኢንሹራንስ ላይ ለምሳሌ የሆነ መኪናችሁ አደጋ ላይ ሆኖ ገራጅ ወስዶ ለማስጠገን ሲሞከር ዋጋው በጣም ብዙ ሲሆን ያኔ የተሽከርካሪ በቃ በሌላ በምትኩ እንዲሰጥ ይደረጋል ማለት ነው። አገልግሎት በሰጠባቸው ጊዜያት ለጥገና የወጣው ጠቅላላ ወጪ ከሰጠው አገልግሎት ጋር ተመጣጣኝ ሳይሆን ሲቀር፣ ሌላ ደግሞ በእርጅና ምክንያት አገልግሎት መስጠት የማይችል ሲሆን፣ አሁን እነዚህ ማነሳቸው ሀሳቦች ምንድን ነው? አንድ ተሽከርካሪ በቃ የጠቅላላ ገራጅ ኃላፊ ሊሆን ይችላል። ይህ መስፈርት እንደ ብትጠቀሙበት ተጨማሪ እናንተ ካላችሁ ግብዓት አንፃር ይህ ተጨማሪ ሀሳብ ብታደርጉት አሪፍ ነው ማለት ነው። ከፍተኛ የሆነ የተሽከርካሪ አደጋ የደረሰ ሲሆን ተሽከርካሪ ተጠግኖ ወደ ስራ ለማስገባት ወጪው ከዋናው ተሽከርካሪ ዋጋ ማቅረቢያ ጋር ዋጋው በጣም ውድ ከሆነ፣ ለምሳሌ ተሽከርካሪው አደጋ የደረሰበት ቻንሲው፣ የውጭ አካል፣ ሞተር ከፍተኛ ሁኔታ የተጎዳ ሲሆን እንደዚህ አይነት ተሽከርካሪ እንዲወገድ ይደረጋል ማለት ነው። ይህ የመጀመሪያ ሀሳብ ማለት ነው። ተሽከርካሪ ለማስወገድ አንደኛው ሀሳብ ነው። ሁለተኛ ደግሞ እዚህ ጋር PowerPoint ላይ የሚያስቀምጥላችሁ ምንድነው? ተሽከርካሪው ለሶስተኛ ወገን መሸጥ የሚችልበት ሁኔታ። ተሽከርካሪው ለሶስተኛ ወገን መሸጥ የሚችልበት ሁኔታ ማለት የተሽከርካሪው ጉድለት በጥገና የሚስተካከልና ቢሆንም ወጪው ግን 75% በላይ ሲሆን እንዲወገድ ይደረጋል። ያ ማለት already ከግዢው 75% በላይ ከሆነ almost አዲስ ግዢ ማለት ስለሚቀል ይህ ተሽከርካሪ ይወገድ ይባላል። ከዛ ውጪ ደግሞ ሁለተኛው ደግሞ ሀሳብ ምንድነው? ተሽከርካሪው ጠቅላላ እንዲወገድ ወይም scrap ይባላል። Scrap ማለት ያው damage part ነው። በቁርጥራጭ ብረት ወይም በመለዋወጫነት የሚቻልበት ሁኔታ ነው። በሶስተኛ ደግሞ የቻንሲ ሁኔታ፣ አንድ ተሽከርካሪ እንዲወገድ እንደ መሰረታዊ ነገር የምናስበው ቻንሲ ሁኔታ፣ ማንኛውም ተሽከርካሪ ቻንሲ ሲጣመም፣ ሲቆረጥ ወይም ቁጥሮቹ የቻንሲ ቁጥር 17 ቁጥሮች አሉት። ከ17ቱ 50% በላይ የሆኑ ጽሁፉ የጠፋ ከሆነ ይህም ተሽከርካሪው እንዲወገድ ይደረጋል ማለት ነው። የሆነ አደጋ ሲያጋጥም። የተሽከርካሪ ምርት ዘመን፣ የተሽከርካሪ ምርት ዘመን ማንኛውም ተሽከርካሪ የተመረተበት ዘመን ይሄ ገና በኢትዮጵያ ውስጥ አልጸደቀም፣ ግን የውጭ የሀገሮች አንዳንድ ተሞክሮ ሳይ ያው የእድሜ ገደብ አላቸው። ከ30 ዓመት በላይ ከሆኑ ተሽከርካሪዎች በምትካቸው ሌላ ተሽከርካሪ እንዲገባ ይደረግና ያው መንግስት ከቀረጥ ታክስ ነፃ ፈንድ በማድረግ ከቀረጥ ታክስ እንዲያስገቡ ያደርጋቸዋል ማለት ነው። ያው እኛ ሀገር እንደምናውቀው መቼም የሁለተኛ ዓለም ጦርነትም እኮ መኪና ሊኖር ይችላል፣ የእድሜ ገደብም ስለሌለ። አሁን ምናልባት በአዲሱ አሰራር ያገለገለ ቆሟል፣ አዲስ ነው።
እና ማንኛውም ተሽከርካሪ ቻንሲ ሲጣመም፣ አሁን እዚህ ጋር ቻንሲ ደግሞ ስላችሁ ከሌላ ደግሞ መገንዘብ ያለብን ነገር ምንድን ነው? ብዙ ጊዜ ያገለገለ ተሽከርካሪ ስንገዛ የምንሸወዳቸው ነገሮች አሉ። በዋናነት ያገለገለ ተሽከርካሪ ስንገዛ የመጀመሪያው step ማለት ነው technically ያው technical ባለሙያ አለ። ነገር ግን አንዳንዴ ተሽከርካሪ physically የሚያምር ይመስላል፣ ግን ከስር frame ኡ መበየዱን አለመበየዱን ብዙ ጊዜ አስተውለን አናውቅም። ምናልባት ዋጋው ርካሽ ነው ስላለን ቻንሲ ቁጥሩ ራሱ ማለት ነው የጠፋ ከሆነ እሱም ዋጋ እንትን ማለት ዋጋ ያስከፍላል። ምክንያቱም ስም ማዛወር አንችልማ። ሙሉ ለሙሉ ቻንሲ የሚታይ መሆን አለበት። የራሱን አይሁን ስለማያረጋግጥ እሱ ጥንቃቄ ማድረግ አለባችሁ። በተለይ ያገለገለ ተሽከርካሪ የሚገዙ አካላት። ሶስተኛ ደግሞ ድጋሚም ያገለገለ ተሽከርካሪ ስትገዙ ሌላ ደግሞ ማለት ነው ስም ዝውውር ከማውላወጣችሁ በፊት ሰውየው ከዚህ በፊት እገዳ አለበት ወይስ የለበትም በሚል ደግሞ ሰነዱ ያለበት ቦታ check ካደረጋችሁ በኋላ ነው ወደ ስምምነት ማድረግ ያለባችሁ ማለት ነው። አሁን እዚች ጋር በምስሉ ላሳያችሁ የሞከርኳችሁ ይሄ ቻንሲ ቁጥር 17 digit ነው፣ የሚታይ ነው፣ visible ነው። እንደዚህ አይነት ከሆነ 17 digit visible ከሆነ ያው ትክክል ነው ማለት ነው። ነገር ግን አሁን እዚህ የቀጣዩ ስናይ አሁን ቻንሲ አይታይም። ምናልባት ያገለገለ ተሽከርካሪ ነው ገዝታችሁት ስም ለዛወር ስትመጡ ይሄ በቃ ቻንሲ ተቀይሯል፣ በቃ አላስቸጋሪ ወጪ ስለሚወጣ መኪናውን መጠቀም ስለማትችሉ እዚህ ጋር ጥንቃቄ ማድረግ አለባችሁ ማለት ነው። እዚህ ጋር ደግሞ የዛገ፣ አሁን እኔም ለምሳሌ እንደዚህ አይነት መኪና ገዛችሁም በል፣ ከዛ ለሆነ አገልግሎት ለመቀየር ብትፈልጉ አይፈቀድም እንደዚህ። ምክንያቱም ቻንሲ እቃ ስለሚሸከም ማንኛውም ነገር እቃ በሚሸከም ሰዓት ሊሰበር ስለሚችል በጣም ቻንሲ ላይ ትኩረት ማድረግ አለባችሁ። አንዳንድ ግዢ ያገለገለ ተሽከርካሪ ስንገዛ። ሌላው ምንድነው? የተሽከርካሪ ምርት ዘመን። አንድ ተሽከርካሪ ለማስወገድም የተሽከርካሪ ምርት ዘመን ያልኩት ያው የቅድሙ ማለት ነው። ማንኛውም ተሽከርካሪ የተመረተበት ዘመን 30 ዓመት የሞላውና ከዛ በላይ ሲሆን፣ ይሄ እኛ ሀገር ገና አልተጀመረም ብያችኋለሁ። ነገር ግን ውጭ ሀገር የእድሜ ገደብ አለ። የተሽከርካሪ መሪ ምንም እንደሚታወቀው የተሽከርካሪ መሪ በቀኝ በኩል ከሆነ ተሽከርካሪ እንዲወገድ ነው የሚደረገው። ምክንያቱም እኛ ሀገር የሚፈቀደው ግራ መሪ መሆኑን ማለት ነው። የተሽከርካሪ ዋና ዋና አካላት፣ ዋና የተሽከርካሪ አካላት ጉዳቱ ከፍተኛ ወጪ መሆኑ ሲረጋገጥ፣ አሁን በባለሙያ ከፍተኛ ወጪ ሆኖ የሚረጋገጥ ከሆነ ተሽከርካሪው እንዲወገድ ማድረግ ነው። ዛሬ ይዤላችሁ የቀረብኩት እጥር ምጥን ያለች ነገር ነች። አንደኛ ተሽከርካሪ ለማስወገድ የምንጠቀምባቸው መስፈርቶች ምንድን ናቸው? Summarize ላድርገው ለማለት ፈልጌ ነው። በተለያዩ የመንግስት መስሪያ ቤቶች ተሽከርካሪ እንዲወገድላቸው ሲፈልጉ ጥያቄ ለማቅረብ ጥያቄ የሚያቀርቡበት መንገድ በቃ ይወገድልኝ የሚለው ነው ሀሳብ ነው። ነገር ግን አሁን እነዚህ እዚህ ጋር የተቀመጡት ሀሳቦች በከፍተኛ የ technical ጉድለት ምክንያት ሊጠገን የማይችል ሲሆን፣ የመለዋወጫ እቃ ማግኘት ሳይቻል ሲቀር፣ የሚጠገነው ወጪ ከተገዛበት ዋጋ ከፍተኛ ሲሆን፣ በእርጅና ምክንያት፣ ይሄ እንደ ነጥብ consider አድርገው ከዛ የተሽከርካሪ ይወገድልኝ ማለት ነው። ድጋሚ ደግሞ ተሽከርካሪ ለሶስተኛ ወገን መቼ ነው የምንሸጥለት? ተሽከርካሪዋንም ቅድም እንዳወራኋችሁ ከ75% በላይ የተሽከርካሪው አካል ሲጎዳ already ወደ scrappage ወደ ቁርጥራጭ ብረት እንዲሸጥ ይደረጋል። ሌላ ደግሞ አንድ ተሽከርካሪ እንዲወገድ የሚደረገው የሻንሲ ሁኔታ፣ ሻንሲ ምክንያቱም safety ነው። አሁን ቅድም እንደ ምስል ያሳያችሁ ሻንሲው የዛገ ሲሆን፣ የተጣመመ፣ የሰበረ ከሆነ automatically ተሽከርካሪ እንዲወገድልኝ የሚባለው። ምክንያቱም የሰው ልጅ ጭነን ነው የምንሄደው። ሌላ ደግሞ የተሽከርካሪ ምርት ዘመን፣ ምርት ዘመኑ ገና ለወደፊቱ ነው። እኛ ሀገር አሁን already ህግም ስላልወጣ ምርት ዘመን ያው consider ቢደረግ አሪፍ ነው። ረጅም ዓመት ብዙ ጊዜ ግቢ ውስጥ ይቀመጣሉ። የግልም የመንግስት ቤቶችም ረጅም ዓመት የቆዩ መኪኖች እናያለን። ዝም ብሎ ከሚቀመጡ ከሚበሰብሱ ለፋብሪካ ተመርጦ recycle ቢደረጉ፣ ያ በግለሰብ ደረጃ፣ በመንግስት ትንሽ የአሰራር ቢሮክራሲ ስለማይፈቅድ። ሌላ ደግሞ ተሽከርካሪ ምናልባት በሆነ አጋጣሚ ለፕሮጀክት የመጣ ቀኝ መሪ ከሆነ እሱም automatically እንዲወገድ ነው ማድረግ ያለበት፣ ወይ ደግሞ ወደ ውጭ የሚላክበት means ካለ ወደ ውጭ መላክ ነው። የእኛ ሀገር ህግ ግራ መሪ ስለሆነ ማለት ነው። ስለዚህ እነዚህን የመሰሉ ሀሳቦችን ዛሬ ይዤላችሁ ቀርቤያለሁ።
አመሰግናለሁ ስላዳመጣችሁ።